በስራ ምክንያት ከተወለደችበት ቀዬ ራቅ ብላ ቆይታ ተመልሳለች። አሁን ደግሞ እናት ለመሆን እየተዘጋጀች ነው። አስደሳች ትዳር የመያዝና ልጅ የመውለድ ህልሟ በእውን የመሰላት ደግሞ ከዋኪን ጋር ስትተዋወቅ ነበር። ሄራ ዋኪንን ምርጥ ሰው ሆኖ አግኝተዋለች። ደግና ሩህሩህ። ዋኪን ዝነኛም እንደሆነ እየተናገረ ነው። ከታዋቂዎቹ ጀስቲን ቲምበርሌክ፣ ብሪትኒ ስፒርስ እና ክሪስቲና አጉሌሮ ከመሳሰሉት ታዋቂ ሙዚቀኞች ጋር አብሮ እንደሚሰራም እየተናገረ ነው። ሄራ ብቻ በተደጋጋሚ ስለ ዋኪን ማሰቧን ተያይዘዋለች። በዚህ ሰው ልቧ ቀልጧል። በዚህም የተነሳ ሄራ ምንም አይነት ቅድመ ሁኔታዎችን ሳታስቀምጥ ከዋኪን ጋር አብራ መኖር ጀመረች። በጣም ወደዋለች። ሕይወትም በጣም አስደሳች ሆኖላታል። ይበልጥ ደስታዋን ደግሞ እጥፍ ያደረገው ከዋኪን ማርገዟን ስታውቅ ነበር። በእርግጥ ትላለች ሄራ፣ ማርገዟ በተወሰነ ደረጃ አስከፍቷታል። በወግ በማዕረግ ሳትኳል ሳትዳር ከአንድ ወንድ ጋር በፍቅር በመውደቋ ብቻ እናት ለመሆን መዘጋጀት አልተዋጠላትም። ይበልጥ ስሜቷን የጎዳው ደግሞ ዋኪን ማርገዟን በመልካም ጎኑ አልተቀበለውም። እንዲያውም ተከፍቷል፣ ተናዷል። በእርግጥ ጊዜ መድኃኒቱ እንዲሉ በሂደት የዋኪን ንዴትም በርዶለት ሄራና ዋኪን ልጃቸው ፕሪንስ ሲወለድ በይፋ ተጋቡም። ሄራ በደስታ ሰባተኛው ሰማይ ላይ ትገኛለች። በተለይ ልጇ ፕሪንስ ደስታዋን እጥፍ ድርብ አድርጎላታል። ልጇ ፕሪንስ ትንሹ የደስታ መልአክ እንጂ ሰው አልመሰላትም። ገና ሲወለድ ትላለች ሄራ፣ ድምፁን ስሰማው ሲያለቅስ የምወደውን ድምፃዊ ፕሪንስ ሙዚቃ የማዳምጥ ያክል ይሰማኛል እስከ ማለት ደርሳ ነበር። ለዚህም ነበር የድምፃዊውን ስም የልጇ መጠሪያ እያደረገችው። ሄራ ልጇ ፕሪንስ የሰጣትን ደስታ ያህል ባለቤቷ ዋኪንም እንደሷ ይደሰታል ብላ ብታስብም ደስተኛ ሊሆን አልቻለም። የቤተሰቡ አባላት በሙሉ በሕፃኑ በጣም ተደስተዋል። ፕሪንስን ለመሳምና ለመታቀፍ ወረፋ ሊደርሰው ይገባል። ይህን አስደሳች ልጅ ግን አባት ዋኪን ዓይንህን ላፈር ብሎታል። ዋኪን ስሜቱ በጣም አስቸጋሪ ሆኗል። ልጅ የተወለደለት ሳይሆን የሞተበት ይመስል ሐዘኑ በርትቷል። ስራ መስራት አቆመ። እጅና እግሩን አጣጥፎ ተቀመጠ። ከቤት አይወጣም። ሌትና ቀን ካልጋው ሊወርድ አልቻለም። ቤቱን የማስተዳደር ኃላፊነቱ ሙሉ በሙሉ በሄራ ላይ ወደቀም። ሄራ ባሏ ዋኪንን መጦር ጀመረች። አሁን ሄራ አይታ የማታውቀውን የባለቤቷ ዋኪንን ያልተለመዱ ባህሪያትን እየተመለከተች ነው። የዋኪን ትክክለኛ ማንነት መገለጥ ጀምሯል። ዋኪን አእምሮ በትክክል ስለመስራቱ በጣም አጠራጣሪ ሆኗል። ገና ወገቡ ያልጸናውን ልጁን በመደብደቡ ለእስራት መዳረጉ ብዙዎቹን አስገርሟል። እየሆነ ያለው ነገር ተስፋ አስቆረጣት ሄራ የከፋ ነገር ሳይመጣ በሚል ልጇን ይዛ ሽሽትን መረጠች። ዋኪንን አምርራ መጥላት የጀመረችው ሄራ ሰይጣን እንደሆነ በድፍረት እየተናገረች ነው። በተለይ በዚህ ሰው አንጀቷ የተቆረጠው ፕሪንስን ለኔ ይገባኛል፣ እኔ አሳድገዋለሁ ብሎ ፍርድ ቤት ካቆማት ጊዜ ጀምሮ ነበር። ዋኪን የምትወልደውን ልጇን ሊነጥቃት ቆርጦ የተነሳ መሆኑን የተረዳችው ሄራ በግሏ ጠበቃ ቀጥራ የዚህን ሰው ጀርባ ማጥናት ከጀመረች ሰንበትበት ብላለች። የዋኪን የኋላ ታሪክ ሲገለጥ ሕይወቱ በሙሉ በወንጀል የተሞላ ሆኖ አግኝተዋለች። ከነዚህም መካከል ቀደም ብሎ ከታዋቂ ድምፃውያን ጋር አብሬ እሰራለሁ ያለው ሙሉ በሙሉ ዓይን ያወጣ ውሸት እንደሆነ ደርሳበታለች። የዋሽንግተን ፖስት ሪፖርተር ቶም ጃክማን ይህ ሰው በሙዚቃው ኢንዱስትሪ ውስጥ ስለመኖሩ የሚያሳይ አንድም መረጃ አግኝቶ እንደማያውቅ ይናገራል። የዋኪን ወንድም ጆሴፍ ቤሌዝ በበኩሉ ወንድም ተብዬው ጤነኛ እንዳልሆነና ሕይወቱ በሙሉ በፈጠራ ወሬ የተሞላ ነው ሲል ምስክርነቱን ይሰጣል። የወጣለት ራስ ወዳድ መሆኑንም በንዴት ይገልጻል። ዋኪን ዝነኛ ነኝ ብሎ የሚበትናቸው ዶላሮች መገኛ ምንጫቸው ላበትና ድካም ሳይሆን በሕገወጥ መንገድና በወሲብ ንግድ የተገኙ ናቸው። ምክንያቱም ይህ ሰው የሚሰራው የገቢ ምንጩ የሆነ አንድም ሕጋዊ ስራ የለውም። በተጨማሪም ይህ ሰው እንደፈለገ የሚንደላቀቅበት ገንዘብ ብዙዎች ባልታወቀ ሁኔታ ሕይወታቸውን ሲያጡ የሟቾችን የሕይወት መድህን ዋስትና ካሳ እየተቀበለ መሆኑ ሲሰማ ብዙዎቹን አስደንግጧል፣ አሳዝኗል።
ዋኪን ተንደላቆ እንዲኖር ሰዎች የግድ መሞት አለባቸው። ለአብነት እንኳ ሚስጥራዊ በሆነ መልኩ እናቱ ሕይወታቸውን ማጣታቸውን ተከትሎ ዋኪን 162,000 የአሜሪካን ዶላር የሕይወት መድህን ዋስትና ካሳ ማግኘት ችሏል። የዋኪን እናት ሞት እጅግ በጣም አጠራጣሪ ነበር። አስክሬናቸው ሲገኝ በፔስታል ታፍነው አየር አጥተው መሞታቸው ተረጋግጧል። የሴትዮዋን መሞት ተከትሎ ፖሊስ በቦታው ሲደርስ ከአስክሬኑ ጎን አንድ ደብዳቤ ተመልክተዋል። ደብዳቤው ሲነበብ ሟች እናት ከዚህ በላይ መኖር እንደማይፈልጉና ራሳቸውን እንዳጠፉ ይገልጻል። ጉዳዩ በተወሰነ ደረጃ ምርመራ ከተደረገበት በኋላ ፋይሉ እንዲዘጋ ተደርጓል። የሟች የመጀመሪያ ልጅና የዋኪን ወንድም ጆሴፍ እናቱ ራሳቸውን አጠፉ የሚለውን ድምዳሜ ፈጽሞ አይቀበለውም። እምባ እየተናነቀው እናቴ ራሷን አላጠፋችም ይላል። ሄራ ቀደም ብላ የሰማችው ዜና የባሏ እናት በልብ ድካም እንደሞቱ ነበር። አሁን ደግሞ የምትሰማው ነገር ግራ አጋብቷታል፣ አስደንግጧታል። ምክንያቱም ሰው በእናቱ ከጨከነም በምንም ነገር ሊመለስ አይችልምና። ሄራ ሌላ ማስደንጋጭ ዜና እየሰማች ነው። ዋኪን በቀድሞ ሚስቱ ሞት ዋነኛ ተጠርጣሪ መሆኑን ጠበቃዋ መረጃ ማግኘቱን ነግሯታል። ዋኪን ግን ለሄራ ቀደም ባለው ጊዜ ያጫወታት ሚስቱ በመኪና አደጋ እንደሞተች ነበር። የቀድሞ ሚስቱ ደግሞ በልጅ ይገባኛል ላይ በሚከራከሩበት ወቅት ነበር ሚስጥራዊ በሆነ መልኩ በጥይት ተደብድባ የተገደለችው። በሰው ደም መንደላቀቅ የሚወደው ዋኪን በሚስቱ ሞት ምክንያት ከ100,000 በላይ የአሜሪካን ዶላር የህይወት ዋስትና ካሳ ወደ ካዝናው ማስገባት ችሏል። እነዚህ ክስተቶች መፍትሄ ሳያገኙ ነበር ከሄራ ጋር የተገናኙት፣ ጎጆ የቀለሱት፣ ልጅ የወለዱት። አሁን ሄራ ከዚህ ጨካኝ ሰው ጋር የሚያገናኛት ልጇ ብቻ ነው። ልጇ ከማን ጋር ይደግ የሚለው ክርክር ከፈጠረ ሰንበትበት ብሏል። ሄራ ፍርድ ቤት ቀርባ ይህ ሰው ይገድለኛል ስትል ተደመጠች። ፍርድ ቤቱ ግራ ቀኙን ከተመለከተ በኋላ ልጁ ከእናቱ ጋር ማደጉ መልካም ነው በሚል ፍርድ ቤቱ ለሷ ወስኖላታል። እናት ደስተኛ ሆናለች። ሁሌም ቢሆን ህልሟ ልጇን ከዚህ ጨካኝ ሰው ገለል አድርጋ ማሳደግ ነው። የፍርድ ቤት ውሳኔ ግን ሙሉ በሙሉ አላስደሰታትም። አባት ተብዬው ዋኪን ልጁን አልፎ አልፎ እንዲጎበኝ መፍቀዱ ስጋት ፈጥሮባታል። በመሆኑም በፍርድ ቤቱ ላይ ከፍተኛ ተቃውሞ አሰማች። ውሳኔው ግን ጸና። ሄራ ጭንቀቷ አይሏል። አባት ሲፈልግ እየመጣ ልጁን ያያል። ሲያሻው ለአንድ ለሁለት ቀን ወደ ቤቱ ይወስደዋል። ይህንን ሕፃን ከአባቱ ጋር ሄዶ ይመለሳል ብሎ መጠበቅ ልጅን ወደ ማዕድን ማውጫ ስፍራ ሰዶ በሕይወት ይመለሳል እንደማለት ነው ትላለች የጨነቃት እናት። አንድ ቀን የ1 ዓመት ከ3 ወሩ ሕፃን ፕሪንስ ከአባቱ ጋር በአባቱ ቤት እያለ እክል አጋጠመው በሚል ወደ 911 ተደወለም። ከዋኪን ጋር አብሮ የሚኖረው ጓደኛው ደውሎ ሕፃኑ ፕሪንስ መተንፈስ አቁሟል፣ እርዱን ሲል ተደመጠም። በእርግጥ ሕፃኑ ፕሪንስ ከዚህ ግባ የማይባል የሚጥል በሽታ እንዳለበት የታወቀ ነው። እናቱም ይህንን ነው የምትናገረው። አፍን ሞልቶ አለበት ለማለት አያስደፍርም፣ ምክንያቱም በጣም ቀላል የሚባል ነውና ትላለች። አሁን ግን የዋኪን ጓደኛ በስልክ የሚያስተላልፈው መልእክት ቀላል የሚባል አይደለም። በሕፃኑ አፍንጫ ደም እየፈሰሰ ነው። የሕፃኑን ነፍስ ለማትረፍ አሁን አምቡላንስ ደርሷል። ፕሪንስን ለማትረፍ ከፍተኛ ጥረት ቢደረግም አልተቻለም። ሆስፒታል ደርሶ ከጥቂት ሰዓታት ቆይታ በኋላ ሕይወቱ አለፈም። ሄራ ልጇ ሲሞት ተመልክተዋለች። በወቅቱ እሷ ራሷ ደመነፍስ ነበረች። የሞተች ያህል እየተሰማት ነበር። ከልጇ ፈጽማ መለየትን አልፈለገችም። ሐዘኑ እጅግ በጣም ጎድቷታል። በወቅቱ የሕክምና ባለሙያዎች በአንድ ነገር እርግጠኛ ነበሩም። ሕፃኑ ፕሪንስ በተፈጥሯዊ መንገድ አልሞተም፣ መገደሉን አምነዋል። ስለ አሟሟቱ የተለያዩ መላምቶች ተዘረዘሩ። መረጃዎቹ ግን ያን ያህል አስተማማኝ ሆኖ ዋኪንን ለመክሰስ አቅም አልነበራቸውም። ምንም እንኳ መጀመሪያ አካባቢ የሕፃኑ ፕሪንስ የሞቱ መንስኤ ሚስጥር ሆኖ ቢቆይም እረፍት የነሳቸውና የተጠራጠሩ የፖሊስ አባላት የዋኪንን ጀርባ በደንብ ማጥናታቸውን ተያይዘውታል። ዋኪን በእናቱ በቀድሞ ሚስቱና በልጁ ሞት ምክንያት ከ500,000 የአሜሪካን ዶላር በላይ የሕይወት መድህን ዋስትና ካሳ ማግኘት ችሏል። ስለሆነም ፖሊስ ዋኪንን ለገንዘብ ሲል ልጁን ሳይገድለው እንዳልቀረ ተጠራጥሯል። ዋኪን ልጁን መግደል ከፈለገ ለምን ካሁን ቀደም አልገደለውም ብለው የሚጠይቁ ሰዎች አይጠፉም። ያልገደለበት ምክንያት 1 ዓመት ያልሞላው ልጅ የሕይወት መድህን ዋስትና ካሳ ማግኘት ስለማይችል ነው። ስለዚህ ዋኪን 1 ዓመት እስኪሞላው ጠብቋል። ዓመት ከ3 ወር ሲሆነው ልጁን ገድሎ ከ2 ሳምንት በኋላ በልጁ ሞት ረብጣ ዶላሮችን ወደ ኪሱ ማስገባት ችሏል። ሰው ልጁ ሞቶ በ2 ሳምንት ውስጥ ምን አይነት አንጀት ቢኖረው ነው የሞቱን ካሳ ለመቀበል ቼክ ይዞ ወደ ባንክ የሚሄደው? የዋኪን ያለፈው ታሪክ በደንብ ከተፈተሸ በኋላ ልጁ ከሞተ በሶስተኛ ወሩ አካባቢ በቁጥጥር ስር እንዲውል ተደረገም። እንደዚህ አይነት ታሪክ ያለው ሰው ለልጁ አይመለስም። ሶስቱም ሰዎች ሕይወታቸውን ያጡት ዋኪን ካጠገባቸው በነበረበት ወቅት ነው። ይህ አጋጣሚ ሊሆን አይችልም። ለሞቱት ሶስት ሰዎች የሕይወት መድህን ዋስትና በስማቸው የገዛላቸው ሌላ ማንም ሰው አይደለም፣ ራሱ ዋኪን ነው። ጉዳዩን ይከታተሉ የነበሩ መርማሪዎች ፍርድ ቤት ይዘውት የቀረቡ ማስረጃ እንደሚያሳየው ከሆነ ዋኪን ልጁን በትራስ አፍኖ አቅሉን ከሳተ በኋላ ነበር ለእርዳታ ስልክ የደወለው። አንድ ጊዜ ፕሪንስ ከአባቱ ጋር እያለ የሚጥል በሽታው ተቀሰቀሰበት በሚል ዋኪን ደውሎ የሕክምና እርዳታ እንዲያገኝ አድርጎ ነበር። በመሆኑም ትላለች ሄራ የፕሪንስ እናት፣ በሚጥል በሽታ ሰበብ ብገድለው ከተጠያቂነት ነፃ ሆናለሁ የሚል እምነት ስለነበረው ነው ይህንን በሽታ በምክንያትነት የሚያስቀምጥ በማለት። ነገር ግን አሉ የሉም የተባሉ የሕክምና ባለሙያዎች ፍርድ ቤት ቀርበው የሰጡት ምስክርነት ፕሪንስ ላይ የነበረው የሚጥል በሽታ ፈጽሞ ለሞት የማያበቃ እንደነበር ቃል ሰጡም። በመጨረሻም ዳኛው የዋኪን ዕጣ ፈንታ ላይ ወሰኑ። የዕድሜ ልክ እስራትና ተጨማሪ